በር ተከፈተ። የሆነች ጥቁር መኪና መጣች። ጠቆር ያለች መኪና። አባ የተባሉት መልስ ለመመለስ ብለው የተነሱት ይራገማሉ፣ ሌሎቹ ደግሞ አሜን ይላሉ። የሊቢያና የኢትዮጵያ ሰዎችም ይከተሉታል ተብሎ ትንቢት የተተነበየለት ሌዋታን የተባለው እባብ ያደረበት እርስ በራሳችን እያባላን ያለ መንፈስ ነው። ይሄ መንፈስ።
ይህ ግለሰብ ማን ነው? ኤልያስ ወርዷል የሚሉት፣ መጥቷል የሚሉት ኤልያስ ነው?
ባለቤቱንም ቢሆን እኮ ልታገኘው ትችላለህ በአካል ብለውኛል። ባለቤቱ ማለት ማን ነው አልኳቸው። ተራ የጥንቆላና የአምልኮ እንትን እንዳልሆነ በጣም በቃ ያስታውቅ። እብነ ስላሴ ደግሞ ማን ነው? ራሱ ፈጣሪ ነው አሉ። ፈጣሪ ማለት ኢየሱስ አልኳቸው። አዎ አሉ። አዎ ኢየሱስ አሉ። በአካል አልኳቸው። ማለት ላለማመን በጣም ከባድ የሆነ ዱብዳ ነው የሚሆንብህ። በአካል አልኳቸው። አዎ በአካል አሉ። እዚህ ስግደት ውስጥ ራሷ ጀማነሽ ሰለሞን አለችበት፣ ሌሎችም አሉ። ሀሳብ ነው የያዙት። ስለዚህ እነሱ በኤልያስ በኩል ያለው ሳይሆን በሐሰተኛው ኤልያስ ፊቱን አዙሮ ወደ እኔ ፊት ለፊት ማለት ነው አዙሮ ቆመ። ዋዜማ አርብ ላይ መሆኑ አርብ ማታ ላይ ይመጣል አሉ። እነሱ ኢትዮጵያ የሚሏትና እኛ ኢትዮጵያ የምንላት የተለያዩ ነገሮች ናቸው። እነዚህ ጃማይካ አርቲስቶች አሉ አይደለ? እነሱ አብረው ሲወርቡ ምን ሲሉ አይቻልም። እንደዚህ አይነት ስግደት እኛም ኦርቶዶክሳውያን ጋር የለም። አሁን ያለው የህዝብ በህዝብ ላይ መነሳሳት፣ የመንግስታት መከፋፈል፣ የቤተ ክርስቲያን መከፋፈል፣ ያ ሁሉ መከራ የመጣው በእነርሱ በዛው ተራምዳ በዛች ስስ ነጠላ ጫማ አድርጋ ገባች። እነሱ እዛ እየሰገዱ እንዳለ ማለት ነው።
እነሱ ኤልያስ ብለው የሚሉት ራሱ እግዚአብሔር መንፈስ ቅዱስ ወይም ራሱ እግዚአብሔር ነው ብለው ያምናሉ ማለት ነው።
አዎ፣ አባ ዘወንጌልማ ካወቅካቸው አባ ዘወንጌል እኮ ኤልያስ ወርዷል ብለው አውጇል ብለኛለች። አቷሽ ያልኳት።
ሰላም፣ እንዴት ነህ?
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን። ማንነትህን፣ ማን እንደሆንክ፣ ስምህን እንተዋወቅ እስቲ።
ሮምሃይ በየነ እባላለሁኝ።
እሺ ሮምሃይ በየነ፣ ዛሬ በዋናነት የተገናኘንበት ምክንያት ከዚህ በፊት ማህበረ ስላሴ ዘደቂቀ ኤልያስ በመባል የሚታወቁት ወይም ደግሞ ማህበረ ኤልያስ በመባል የሚታወቁት እና አርቲስት ጀማነሽን ጨምሮ የሚያመልኩ አንድ ማህበር እንዳለ ይታወቃል። እና የዚህም ማህበር ደግሞ ዋና መነሻ ኤልያስ ወደ ምድር መጥቷል፣ ተገልጧል የሚል መነሻነት ይዘው በማህበረ ኤልያስ ስም እየተንቀሳቀሱ እንደሆነ፣ እንደዛ አይነት ማህበር እንዳላቸው ከዚህ በፊት በእኛ ሚዲያ ላይም እና አርቲስት ጀማነሽ መጥተው ተናግረው እንደነበረ ተመልካቾች የሚያስታውሱት ጉዳይ ነው። አሁን ደግሞ ኤልያስም ብቻ ሳይሆን ኢየሱስ ክርስቶስም ከ2010 በኋላ እንደመጣ በዛም interview ዎቻቸው ላይ ገልጸው እንደነበረ ተመልካቾች ያስታውሳሉ። አንተ ደግሞ የተለየ መረጃ በማህበረ ኤልያስ ዙሪያ እንዳለ ከዚህ interview በፊት በግል ስንነጋገር ነግረኸኛል። ስለዚህ ያለህ መረጃ ምን ይመስላል? የሚያመልኩበትም ቦታ በአካል ሄደህ ተገኝተህ እንደነበረ ሰምቻለሁኝና ያለውን አጠቃላይ ሁኔታ ትነግረናለህ ማለት ነው። እዛ የተመለከትከው ነገር ምን እንደሚመስል፣ በጣም የተለያዩ እንግዳ ነገሮች እንዳየህም ነግረኸኛል ማለት ነው። ስለዚህ ስለ እነሱ የምንነጋገር ይሆናል። በቅድሚያ ግን ወደ እነሱ ከመግባታችን በፊት ማንነትህን እና የትኛው ቤተ እምነት ውስጥ እንዳለህ፣ የትኛው እምነት ተከታይ እንደሆንክ በ3 ደቂቃ ውስጥ ማንነትህን ስለ ራስህ አንዳንድ ነገሮች ብትለኝ፣ ከዛም በኋላ ደግሞ ወደ በኋላም ደግሞ የምናነሳቸው አንዳንድ ሀሳቦች ይኖራሉ ከአባ ዘወንጌል ጋር በተገናኘ ከእሳቸውም ጋራ በተለያዩ ጊዜያት ተገናኝተህ እንደነበር አውቃለሁኝ። ስለዚህ እነዚህን ሀሳቦች በአጠቃላይ የምናነሳ ይሆናል። Interview ኣችንን ለመጀመር ግን ማንነትህን በ2ና በ3 ደቂቃ ውስጥ እኔ እንደዚህ ነኝ፣ የማምነው እምነት እንደዚህ ነው ብለህ በ3 ደቂቃ ውስጥ ራስህን ብታስተዋውቀኝ።
እሺ፣ አመሰግናለሁ። ቅድም እንዳልኩት ያው በመጠሪያ ስሜ ረምሃይ በየነ እባላለሁኝ። ይሄ ስም ከ2007 ዓ.ም ጀምሮ የተሰጠኝ ስም ነው። ያው ዝርዝሩ ብዙም አሁን አስፈላጊ አይደለም። የግዕዝ ትርጉም ያለው ነው።
እስከ 2007 ኃይለ ሥላሴ በሚል በክርስትና ስሜ ነበረ የምጠራ የነበረው። ያው ኢትዮጵያዊ ነኝ። የተወለድኩት ምስራቅ ትግራይ አካባቢ ክልተ አውላዕሎ የሚባል አካባቢ 71 ዓመተ ምህረት ሰኔ 16 ተወለድኩ። ባጭሩ 2000 ለቤተክርስቲያን ሰጠዋለን በሚል ስለት ነው የተወለድኩት። ለድንግል ማርያም ሰጠዋለን በሚል ስለት በእናቴ ስለት ተወለድኩ። ነገር ግን ያው ለቤተክርስቲያን ሳልሰጥ ቀረሁኝ። የሆነ እክል ገጠመና ከዛ ከዚህ ዓለም አለፉ ወላጆቼን በልጅነቴ። ከ87 ዓመተ ምህረት ህዳር ወር ጀምሮ ደግሞ አዲስ አበባ መኖር ጀምሬያለሁ ማለት ነው። ኦርቶዶክሳዊ ነኝ። ልክ 2000 ዓመተ ምህረት በህይወቴ ውስጥ የእግዚአብሔር ጣልቃ ገብነት ማለት ወደፊትም በህይወቴም የሚመራው እግዚአብሔር ቢሆንም ራሱ ያስመለከተኝ ነገር ነበረና መጽሐፍ ቅዱስን መሰረት አድርጌ በዚህ ዘመን የሚከናወኑ ብዙ ነገሮች ማወቅ የቻልኩበት ሁኔታ ነበረ እና በመሀል ልክ 2000 ዓመተ ምህረት በህመም ነው ወደዚህ የመጣሁትኝ። ከዛ በስለት ነው መልሼ የዳንኩትኝና ከዛ በኋላ ብዙ ነገሮች ይገለጡልኝ ጀመር እና ያንን ይዤ ብዙ ነገሮች በትኩረት ማየት ስጀምር ያው አመታቱ እየጨመሩ ሲመጣ በመሀል እነ አሁን ቅድም የተባሉት የእነ አርቲስት ጀማነሽ ሰለሞን ኤልያስ ወረደ የሚል አዋጅ አወጁ እና ምህረት አብም ደግሞ ለእነሱ መልስ ብሎ የሰጠው መልስ ነበረ። ከአንዳንድ ነገሮች እያወቅኳቸው ከነበሩት አንጻር ለማስተያየት cross check ለማድረግ ፈለግኩኝ እና በሂደት እየጨመረ እከታተላቸው ነበር ከርቀት። በኋላ ልክ 2009 ላይ ሲደርስ እነሱ ጋር ሄጄ ማረጋገጥ ፈለግኩኝ ማለት ነው። እና ስልኳን ታዋቂ ሰው ስለሆነች ጀማነሽ ሰለሞን ስልኳን አምባሳደር አካባቢ አጠያየቅኩኝና ስልኳን የሚያውቅ ሰው አገኘሁኝ። ስልኳን ወስጄ ደወልኩ። ከዛ በኋላ ነው እነሱ ጋር ያለው ነገር ለማየት የቻልኩት። እሷ አባቶች ወደምትላቸው ሰዎች መራችኝና አባቶች የምትላቸው ሰዎች የሚያስተምሩትን አስተምህሮ ለማወቅ ቻልኩኝ። ከዛ ያው እኔም ጥያቄዎች ነበሩብኝና ጥያቄዎች በተለይ እዚህ ሰንበት ቅዳሜ ነች የእኛ ቅዳሜ የምንላት ሰባተኛዋ ቀን ነች ሰንበት የሚሉት ነገር አለ። ከዚህ ተያይዞ ጥያቄዎችን አነሳሁኝ።
መልካም፣ እዚህ ጋር ላቋርጥህና ስለዚህ ያንተን እምነትም ማጥራት ስላለብን ነው። ምክንያቱም ለምሳሌ የእነሱ የማህበረ ኤልያስ እኛ ኦርቶዶክስ አይደለንም ተዋህዶ ነን ይላሉ ለምሳሌ፣ እና ከኢትዮጵያ ኦርቶዶክስ ተዋህዶ ጋራ ግልጽ የሆነ ልዩነት እንዳላቸው የተለያዩ በአዋጆችም ደግሞ ኤልያስ መጥቷል የሚለውንና ኢየሱስ ክርስቶስ መጥቷል የሚለውን አዋጅ ጨምሮ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጋራ እንደሚለያዩ በአደባባይ ወጥተው ተናግረዋል። ስለዚህ አንተ የኦርቶዶክስ እምነት ተከታይ ነህ። ስለዚህ ከእነሱ ጋራ ልትገናኝ የቻልክበት ወይም ደግሞ የእነሱን እምነት ልታይ የቻልክበት አጋጣሚ እንዴት ነበረ? ከዛ ባየኸው ወይም ደግሞ በመረመርከው መንገድስ ምን አይነት ነገሮችን አግኝተሃል? ምን አይነት ነገሮችን አይተሃል?
እንግዲህ እነሱ ጋር የሄድኩትኝ በግልጽ እነሱ ጋር ደርሼ እስከማይ ድረስ በግልጽ እነሱ ማን እንደሆኑ አላውቅም ነበረ። ኤልያስ ወረደ የሚል አዋጅ አውጀው ነበረ። ስለዚህ እኔ ደግሞ በዚህ ዘመን ስላሉ አንዳንድ ነገሮችን ለማወቅ ችዬ ነበረ። ስለዚህ ያ እኔ ያወቅኩት ነገር እነሱ ስላረጋገጡት ነው ወይ ወይም ደግሞ እኔ ያየሁት ነገር አለ፣ የተረዳሁት ነገር አለ፣ እነሱ ጋር እነሱ የሚሉት ነገር ደግሞ አለና እሱስ ምንድን ነው? ልክ ብርሃን በጨለማ ላይ እንትን እንደሚል ንጽጽራዊ ማሳያ እንዲሆነኝ ስለፈለኩኝ ለያዝኩት ነገር ማስተያያ እንዲሆነኝ ማለት ነው ስለፈለኩኝ እነሱን አይቼ ማረጋገጥ ነበረብኝ። ከዛ በኋላ ነው እዛ ውስጥ ያለውን ነገር በአካል ያየሁትኝ ማለት ነው። እና የመጀመሪያ የሄድኩት 2009 ላይ ነበረ። 2009 ላይ ሲሄድ ያው ኤልያስ እንደወረደ ከመናገር በቀር ኤልያስን ያየሁበት ሁኔታ ወይም እነሱ ኤልያስ ብለው የሚሉት ሰዎች አላየሁም ነበር ማለት ነው። ጥያቄ አነሳሁ። ጥያቄ ሳነሳ የመጀመሪያ የተሰጡኝ የሆኑ አንድ ሁለት ቀን ትምህርቶች የእነሱ የሚያስተምሯቸው ትምህርት ከዚህ ከሰንበት ጋር ከምን ጋር ቀለል ቀለል ያሉ ነገሮች ግን ከኦርቶዶክስ ጋር ተቃራኒ የሆነ ወይም ደግሞ የማይስማማ ማለት አሁን ያልከው ኦርቶዶክስ የሚለውን የማይቀበሉበት፣ እነሱ ተዋህዶ ብቻ ብለው የሚሉበት ትምህርት፣ ሌላው ደግሞ ሕግና ነቢያት ብለው የሚሉት አለ እነሱ ማለት ነው። እነዚህ ትምህርት ቀለል ቀለል ያሉ ትምህርቶች ከሰጡኝ በኋላ አንድ ጥያቄ ያነሳሁት ምንድን ነው፣ በዚህ በሰንበት ጉዳይ ላይ ማለት ነው። እና እሱን ይዤ ለጊዜው መለሱልኛ አባት ተብሎ የተባሉት አላጠገበኝም። እሱን ይዤ ሄድኩኝና ማታ ላይ ደግሞ ጉባኤ ተብሎ በሚሰበሰብበት ሰዓት ሄድኩኝ ማለት ነው። ሌሊት ላይ ነው ጉባኤ ወይም ሲመሽ ነው ጉባኤ የሚያደርጉት እና እዛ ሄድኩኝ። ከዛ በኋላ እጄን አነሳሁኝና በተሰበሰቡ በጉባኤያቸው ላይ ማለት ነው ሰንበት የሚለው ነገር ላይ ከዚህ ከበዓለ 50 አቀማመር ጋር ስምንተኛዋ ቀን አለች፣ ወይም ደግሞ በኩፋሌ ላይ ተውሳክ ተብላ የምትባል ነገር አለች። ሰባቱ ሰንበታት ካለ በኋላ በዚህ በ49 ቀናቶች ከዛ 50ኛዋን የሰንበታት ሰንበት ብሎ የሚላት ነገር አለ። እሷ የበለጠ ያከበረበት ሁኔታ አለ። እሷ ደግሞ በአቆጣጠር እቺ እኛ እሁድ ብለን የምንላት እዛ ላይ ስለምትውል እሷ ለምን ከበረች፣ ለምን እናንተ ተዋችኋት የሚል ጥያቄዎች እንደዚህ ስጠይቅ ቀጥታ መልሱን ከመመለስ እስኪ አባ አገሌ በዚህ ጉዳይ ላይ እስኪ መልስ ስጡ እየተባሉ እድል ይሰጣቸውና እየተነሱ ግን ቀጥታ ጽዮንን የሚጠሉ እንደዚህ ደሙ እርግማን ብቻ ነው ማውረድ ነበር። ከዛ አባ የተባሉት መልስ ለመመለስ ብለው የተነሱት ይራገማሉ፣ ሌሎቹ ደግሞ አሜን ይላሉ ማለት ነው። መልሱን ቀጥታ ከመመለስ ይልቅ ማለት ነው። መጽሐፍ ቅዱሳዊ እንትን የላቸውም፣ ከሁኔታ መልስ የላቸውም። ማዳፈን የሚፈልጉት ምንድን ነው? በእርግማን አፋፍ በማለት እንደዚህ ነው እንትን ማድረግ የሚፈልጉት ማለት ነው።
እነ ጀማነሽ ጋራ ሄድክ ወይም ደግሞ ማህበረ ኤልያስ ጋራ ሄድክ፣ ስለ ሰንበት የተለያዩ እነሱ የሚያምኗቸውን እምነቶች ጥያቄ አደረግክ። ያንን ጥያቄ ስትጠይቅ በእነሱ ጉባኤ መካከል እየተነሱ መራገም ጀመሩ፣ ሌሎች ደግሞ አሜን ማለት ጀመሩ። ስለዚህ አባቶች የሚባሉት እየተነሱ መልስ ለመስጠት እድል የተሰጣቸው ሰዎች እየተራገሙ ሲመጡ፣ ሌሎቹ ደግሞ አሜን ማለት ጀመሩ ብለኸኛል። ከዛ እንደዚህ ከሆነ በኋላ ሁለተኛ ጊዜ ወደዛ ለመሄድ አልሞከርክም? ወይም ደግሞ ሁለተኛ ጊዜ ወደዛ አልሄድክም? ከሄድክስ ከዛ በኋላ የተመለከትከው ነገር ምንድን ነው? ምን አይነት ነገሮችን አስተዋልክ?
በዛን ሰዓት ወዲያውኑ እነሱ ጋር አልሄድኩም። Already ተራጋሚዎች ናቸው፣ ፍሬያቸው የእርግማን ፍሬ ነው ብዬ ስላሰብኩኝ፣ ትክክለኛ መንፈስ ቅዱስ እነሱ ጋር አለ ብዬ ስላላመንኩኝ በቃ አውቄያቸዋለሁኝ። ኤልያስ ብለው የሚሉትም ያው በአካል ባላየውም ሐሰተኛ ኤልያስ ነው የሚል ብቻ ያዝኩኝና ቀጥታ አባቶች ፍለጋ ነበር የሄድኩትኝ። ከዛ በኋላ ነው እንደገና አባ ዘወንጌል ጋር ቆይቼ አንዳንድ ገዳማት ቆይቼ ከ2 ዓመት በኋላ አካባቢ አዲስ አበባ ስመጣ፣ ይህን 2 ዓመት አንድ ዓመት ከምናምን አካባቢ ትግራይ ላይ ቆይቼ ማለት ነው፣ ስመጣ ነው ድጋሚ እዛ እንድሄድ የተገደድኩት። ማለት አንድ ጊዜ ብቻ አይደለም፣ ሶስት ጊዜ በቃ አልሄድም፣ ጥላቻ ነው ያደረብኝ። አልሄድም ብዬ ስል ክርክር ማለት ነው እንግዲህ ያው እንዳልኩ ጥሞና አደርጋለሁ። በጥሞና በህሊና እንትን የምታደርገው ነገር አለ ከፈጣሪ ጋር። ግን ክርክር ነበረ፣ ላለመሄድ ፍላጎት ነበረኝ ማለት ነው። እዛ ግን ሶስት ጊዜ እንድሄድ ተነገረኝ ማለት ነው። ከዛ ፈራሁኝ እና መሄድ ነበረብኝ የግድ። ከዛ አለስልሼ እንደገና እነሱ ጋር ገባሁኝ ማለት ነው። አለስልሼ ማለት ይሄ በፊት ዝም ብዬ ጥያቸው የሄድኩት ምናምን፣ አይ እኔ እኮ አንዳንድ ገዳማት ሄጄ እንደዚህ በቃ ያው ነው ምን ምናምን አለ አይደለ፣ የሆነ አዲስ ነገር እንደሌለ፣ እናንተ ጋር ግን ቢያንስ ኤልያስ ወርዷል እያላችሁ ነው። ይሄ ደግሞ ትልቅ ነገር እና የሚጠበቅ ነገር ነው። ባለማወቄ እኮ ነው ይሄ እንደዚህ ሆነው እናንተ እንትን ያረኳችሁ እንጂ ባቅም ኖሮ እኮ ለራሴ ቢሆን ምን ለራሴ ነውና ምን ይጎዳኛል እያልኩኝ እንትን አልኩ ጀመርኩኝ ማለት ነው። እና ያው አምኜበት
አንተ አምነህበት ሳይሆን እነሱ ጋር ገብተህ የተፈጠረውን ነገር እየተፈጠረ እንዳለ፣ እንዴት እምነታቸው በምን አይነት መንገድ እየሄደ እንዳለ ለማጣራት ነው እንደዚህ ያደረከው ወይስ ደግሞ እነሱ ጋር አባል ሆነህ እነሱ በሚያምኑት እምነት አምነህ ወይም ለማመን ፈልገህ ነበር መጀመሪያ ሄድከው?
በፍጹም ለማመን አይደለም የሄድኩትኝ። በቃ የእርግማን ተራጋሚ ሰዎች እንደሆኑ አውቄያለሁኝ። ኤልያስ ደግሞ የሚመጣው በመጽሐፍ ቅዱስ እግዚአብሔር በእርግማን ምድርን እንዳይመታ ነው እንጂ እንዲመታ አይደለም የሚለው። ቀጥታ ተቃራኒ የሆነ ሀሳብ ነው የያዙት። ስለዚህ እነሱ በኤልያስ በኩል ያለው ሳይሆን በሐሰተኛው ኤልያስ እንደሆኑ ነው የተረዳሁትኝ። ግን ሄጄ እግዚአብሔር በዚህ መልኩ እንዲሄድ ከፈለገ ገና አውቄ ያልጨረስኩት ነገር እንዳለ ስለተረዳሁኝ መመርመር ነበረብኝ። የበለጠ ሊጠቅም የሚችል ነገር ሊወጣው ይችላል ብዬ ስላሰብኩኝ እና ከዛ በፊት ደግሞ ራሱ ምህረተ አብ እነሱን ለማናገር ሞክሮ ምህረተ አብ ታዋቂ ስለሆነ እንትን ስለሆነ ሊያስገቡት ውስጥ ያለው ምስጢር እንዲያይ አልቻለም። ምንድን ነው የመለሰላቸው? አይ ኤልያስ ከመምጣቱ በፊት ሐሳዊ መሲህ ይመጣል አስቀድሞ እሱን ለመዋጋት ነው የሚመጣው ብሎ ነበረ የመለሰላቸው ማለት ነው።
ምናልባት እነሱ ከምን መነሻ ኤልያስ ወርዷል እንደሚሉ ለመጥቀስ ያክል ትንቢተ ሚልኪያስ ምዕራፍ 4 ቁጥር 5 ላይ ያለውን ቃል ነው የሚያነሱት። ይህም የሚናገረው ደግሞ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ የሚለውን በመጽሐፍ ቅዱስ የተጠቀሰውን የእግዚአብሔር ቃል መሰረት አድርገው፣ ስለዚህ ታላቁ የሚያስፈራው የእግዚአብሔር ቀን ሊመጣ ስለሆነ ከዛ በፊት ግን እግዚአብሔር እንደተናገረው ኤልያስን እልክላችኋለሁ ነቢዩ ኤልያስን ስላለ ነቢዩ ኤልያስ ደግሞ already መጥቷል የሚል ነውና ይሄኛውን ልግለጽ ብዬ ነው።
ጥሩ ብለሃል። እንደዛው ነው እንትኑ አጨራረሱ ነው ስህተት የሆነው እነሱ የሚሉት ማለት ነው። አንድ እኔ ኤልያስ በእርግማን እየተራገመ እንደማይመጣ ከመጽሐፍ ቅዱስ አስቀድሜ አውቄ ነበር። እዚህ ቦታ ላይ የጠቀስከው ቦታ ላይ ዝቅ ሲል ምንድን ነው የሚለው? እግዚአብሔር ማለት ምድርን በእርግማን እንዳላጠፋ እንዳልመታ ነው የሚለው። እንዳልመታ የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች ይመልሳል ነው የሚለው። እንድመታ አይደለም የሚለው፣ እንዳልመታ ነው የሚለው ማለት ነው። ስለዚህ በእርግማን እንዳልመታ ካለ እነሱ እንዴት እየተራገሙ መጡ? እዚህ ውስጥ እርግማንን ለማስወገድ አባቶች የተባሉት እንኳን ያላወቁት ምስጢር ስላለ እኔ የማስበው ማለት ነው። ያንን ምስጢር ሲገልጥ አባቶች የተባሉት አላዋቂ ወይም ሕፃናት የሚሆኑበት፣ ሕፃናት ወይም ዓለማውያን የሚባሉ የነበሩ ሰዎች ደግሞ ያንን ምስጢር በመረዳት ወደ አባትነት ጥበብ የሚያድጉበት፣ እሱም እርግማንን በማስወገድ እግዚአብሔር በእርግማን እንዳይመታ እና የእርግማን ቃል የሚባል ነገር ደግሞ እንዳለ መጽሐፍ ቅዱስ ውስጥ ስላወቅኩኝ እሱን ለማስወገድ ነው የሚመጣው ብዬ አንድ ስለማስብ፣ ሁለተኛ ደግሞ ኤልያስን ጠቅሰው ቦአኔርጌስ የተባሉት ሁለቱ ወይም ደግሞ የነጎድጓድ ልጆች የተባሉት ከሐዋርያቶች መካከል ወንድማማቾቹ ያዕቆብና ዮሐንስ እንደ ኤልያስ እሳት ከሰማይ ወርዳ እናጥፋቸው ታጥፋቸው እንል ዘንድ ትወዳለህን ብለው በጠየቁት፣ ኤልያስን ጠቅሰው ማለት ነው፣ ብለው ሲጠይቁት የሰው ልጅ የሰው ነፍስ ሊያድን እንጂ ሊያጠፋ አልመጣም፣ ምን አይነት መንፈስ እንደሆነላቸው አታውቁም ነው ያላቸው ማለት ነው። ስለዚህ ኤልያስን ጠቅሶ እሳትን አስመልክቶ እንደዚህ እናድርግ የሚለው የሚያስብለው ምን አይነት መንፈስ እንደሆነ አታውቁም ብሎ ተናግሯል። የቅድስና መንፈስ እንዳለው ተናግረዋልና ኤልያስ በዚህ እንደማይመጣ ስላወቅኩኝ እነሱ ደግሞ በእርግማን ስለመጡ ኤልያስ እሳታዊ ኤልያስ ወርዷል፣ ሊቀጣ ሊያስወግድ መጥቷል እያሉ በእሳት እንደሚያስወግድ ኃጥአን እንደሚያስወግድ የሚናገሩ ስለሆኑና ያ ምን አይነት መንፈስ እንደሆነላቸው አታውቁም የተባለው ያ ክፉ መንፈስ በእነርሱ ላይ እንዳለ ስላወቅኩኝ ከዚህ በኋላ እነሱ እኔን የሚማርኩበት ነገር አልነበረም። እነሱ የእነሱን እምነት ልቀበል ብዬ አይደለም የሄድኩት፣ ስለተገደድኩኝ ነው እነሱ ጋር የሄድኩት ማለት ነው።
ስለዚህ አሁን በነገርከኝ አስገዳጅ ሁኔታዎች ሁለተኛ ጊዜ እነሱ በሚያመልኩበት ቦታ ለመገኘት ተገደድክ። ከዛ በዛ ቦታ ስትገኝ የተፈጠረው ነገር ምንድን ነው? ምን አይነት ነገሮችን ተመለከትክ? ቀድሞ ከነበረው ጊዜ የተለየ ነገር ወይም ደግሞ አጠቃላይ ያየኸው ነገር እስቲ ተርክልን። ምንድን ነበር የነበረው?
ምንድን ነው የሆነው? በራሴን አለስልሼ ምን ብዬ አባቶች የተባሉት እዛ ቦታ ለመቅረብ ሞክሬ ምናምን እንትን ካልኩ በኋላ እንደ አዲስ ትምህርቱ ተሰጠኝ። ምን አለኝ ምን አለኝ። ከዛ በኋላ ይህንን ደግሞ ክለሳ ስለሆነ ያው አስቀድሞ የነገሩኝ ስለሆነ አውቀው ነበረና እንግዲህ እግዚአብሔር እንዳየው የፈለገው ነገር አለ ብዬ ስላሰብኩኝ ሁሉን ነገር ማየት ነው የፈለግኩትኝ። የማልቀበላቸውን ሁሉ እንደ አለ አይደለ ዝም ብዬ እንደ አዎ ልክ ነው ባልልም ደፍሬ ማለት ነው። ዝም ብዬ አለስልሼ ዝም ብዬ እንትን ማለት ጀመርኩኝ። ከዛ ጉባኤያችሁ መቼ ነው አልኩኝ። ሁልጊዜ ጉባኤ አለ፣ ማታ ማታ ነው ተባልኩኝ። ስለዚህ ጉባኤያቸው ላይ ደግሞ ያለውን ነገር ለማየት ስለፈለግኩኝ በጉባኤያቸው ማታ መምጣት እችላለሁ አልኳቸው። አዎ ትችላለህ፣ ቅርብ ከሆነ ቤት አምሽተህ መሄድ ትችላለህ፣ ካልፈለክም ደግሞ እዚሁ ማደር ትችላለህ አሉኝ። ከዛ ማታ በነገራችን ላይ ከአንድ ወደ አንድ ሆነ እንጂ ገና ስትገባ በጣም ገዳማዊ በመሰለ ሁኔታ እግር ተንከባክበው፣ እግርህን ስመው፣ እግርህን አጥበው ነው የሚቀበሉህ ማለት ነው። በቃ ልክ ቤተክርስቲያኒቱ ያለውን መልካም ነገር እንትን እሱ እንደ መቀባቢያ አድርገው ነው የሚቀበሉህ ለመማረክ ማለት ነው። እና ይመግቡሃል፣ ምን ይሉሃል። ብዙዎች ምስኪኖች አሉ በዚህ የያዟቸው ያየሁት ማለት ነው። እና ማታም ስመጣ ይሄው ነው ያለው። ማን ይቀድሳሉ አልኩኝ። በቃ ይወርባሉ፣ ምን ይላሉ፣ እንትን ያደርጋሉ፣ ይዘምራሉ፣ ምን ይላሉ። እየመሸ እየመሸ ከዛ እራት አለ፣ የእራት ፕሮግራም። እራቱ በቃ ብዙዎችን ምስኪኖችን ሊማርክ የሚችል አይነት እንትን ነው። ከዛ እየመሸ ሄደ። እራት ከተበላ በኋላ ከዛ በኋላ እዛው አደርኩኝ። ምን አልኩኝ፣ ምንም የለም ያው ያለ እንትን። አሁን በነጋታው ጧት እዛው አድሬ፣ የቤቴ ሩቅ ስለሆነ መሄድ ስለማልችል ነበር፣ አድሬ ወደ ቤታችን ስንሄድ በእግራችን የምንሄድ ሰዎች እስከ ለገሃር ድረስ ስንሄድ ከበቡኝ። እኔ ጸጉረ ለወጥ ስለሆንኩኝ ማለት ነው። እና እኔን ለመመርመር ነው የሚፈልጉት አመጣጤን ምናምን። እኔም እነሱን እንትን እንደዚህ ጠይቃቸዋለሁኝ ምናምን። እና ምን አልኳቸው፣ ከዛ በፊት ቀን ላይ ምን ብለውኝ ነበር እኛ አባት የተባሉት፣ አንተ እኮ ድጋሚ አይደል የመጣሁትኝ ከ2 ዓመት በኋላ፣ አንተ እኮ በየገዳሙ ከምትንከራተት አርፈህ እኮ እርግት ብለህ አንድ ቦታ ላይ እዚህ ብትቀመጥ እኮ የምትፈልገውን ታገኛለህ። እዚህ የምፈልገውን ሲሉ አልኳቸው፣ የምትፈልገውማ የምትፈልገውን ነዋ። ማን ነው የምፈልገው? ባለቤቱ ነው አሉ። ባለቤቱ ነው፣ ባለቤቱ፣ ባለቤቱ፣ በቃ ባለቤቱ አልኩ አሉ። ከዛ አሁን ቀጥታ ባለቤቱ እንግዲህ ፈጣሪ ነው ብዬ ነው ያሰብኩትኝ ማለት ነው። አሁን ይህን ጥያቄ አድርጌ ይዤ ስለነበረ አድሬ ጧት ስንሄድ ለሌሎቹ እነዚህ ምእመን ለሚባሉ በታች የሆኑ ሰዎች፣ አብረውኝ ላጀቡኝ ሰዎች ምን አልኳቸው? አባታችን እኮ አልኳቸው። እንግዲህ በዛ የትህትና ቃል ነው እንግዲህ፣ ወጣት ነው፣ በእድሜም ከኔ ያንስ ሊሆን ይችላል ማለት ነው። እኔ አሁን 44 45ኛ ይዣለሁ አጋምሻለሁ። እሱ ወጣት ነው፣ እንትን ግን አባ ስለሚባል አባታችን እኮ እንደዚህ ብለው ነበረ፣ ብትረጋጋ እኮ እዚህ ቁጭ ብትል ባለቤቱንም ቢሆን እኮ ልታገኘው ትችላለህ በአካል ብለውኛል። ባለቤቱ ማለት ማን ነው አልኳቸው። ባለቤቱማ ራሱ ፈጣሪ ነው አሉኝ። እንዴ አይደለም፣ ባለቤቱማ እብነ ስላሴ ነው አሉኝ። እብነ ስላሴ ደግሞ ማን ነው? ራሱ ፈጣሪ ነው አሉኝ። ፈጣሪ ማለት ኢየሱስ አልኳቸው። አዎ አሉኝ። አዎ ኢየሱስ አሉኝ። በአካል አልኳቸው። ማለት ላለማመን በጣም ከባድ የሆነ ዱብዳ ነው የሚሆንብህ። በአካል አልኳቸው። አዎ በአካል አሉ። እና መቼ ነው የሚመጣው አሉኝ። አይ መቼ ነው የሚመጣው አልኳቸው። ሁልጊዜ የሰንበት ዋዜማ ያው በአይሁድ ነው የምነግራለሁ። ሰንበት ሲባል የቅዳሜ የምንላት ማለት ነው። ዋዜማ አርብ ላይ መሆኑ አርብ ማታ ላይ ይመጣል አሉ። አርብ አርብ ማታ ነው የሚመጣው ጉባኤው ላይ ሁልጊዜ፣ ወይም ደግሞ ለ30 እንትን በ29 ምሽት ማለት ነው፣ ለ30 ማታው ላይ ማለት ነው የሚመጣው አሉኝ። ከፊታችን አርብ ስለነበረ ሆን ብዬ ተዘጋጅቼ አርብ ሄድኩኝ ማለት ነው። አርብ ሄድኩኝ። ሆን ብዬ ምን ላይ ተቀመጥኩኝ? እንግዲህ እነሱ ዋና እንትናቸው ሳሎን ላይ ነው፣ በረንዳ አለ፣ ግቢ ደግሞ አለ ማለት ነው። በረንዳው ላይ ያው French door ነው ይሄ ምንድን ነው የሚባለው? ይሄ French door ይሄ ሰፊው በር አለ አይደለ? ወደ ሳሎን የሚያስገባው እንደዚህ አለ፣ በደንብ ይበረገዳል። በረንዳው ላይ ደግሞ አግዳሚ ወንበሮች አሉ። ሆን ብዬ ሁሉንም በአይኔ መቆጣጠር በሚያስችለኝ ቦታ ላይ በረንዳው ላይ ተቀመጥኩኝ ማለት ነው። በረንዳው ላይ ተቀምጬ ውጭውንም ውስጡንም ለማየት ነው እኔ የፈለግኩትኝ ማለት ነው። ሁኔታውን መቆጣጠር ማየት ስለፈለግኩኝ ፊት ለፊት ወደ ሳሎኑ እንደዚህ እያየሁኝ ማለት ነው። ብዙ ነገር አምልኮ ነገሮች አሉ፣ የሚወርቡት እንትን የሚሉት ብዙ ነገር አለ። እኔ ግን ያው ሰውየው ላይ ነው ያለው ፍላጎቴ ማለት ነው። እና እራት ተበላ፣ ምን ተባለ ምን ተባለ፣ እኔ እራት አልበላም አልኩኝ። የዛን ጊዜ ምን ከዛ በፊት ምን ሰምቻለሁኝ? ይሄ እራታቸው የእርግማኑ ማሳረጊያ ነው የሚል ነገር ስለሰማሁኝ፣ አሀ እዚህ ነገር ላይ ራሴን እያስገባሁ ነው ማለት ነው። እንዲህ በፊት የመጀመሪያ በቅንነት ዝም ብዬ እንትን አድርጌዋለሁ። ነገር normal ምግብ ነው፣ በፈጣሪ ካመንኩኝ ምንም የሚሆን ነገር የለም ብዬ ስላመንኩኝ፣ አሁን ግን ለክፉ ግብር እንደሆነ ነው ያሰብኩትኝ ማለት ነው። በክፉ የእርግማኑን ማሳረጊያ እንደሆነ ስለተረዳሁኝ አልቀበልም ማለት አልበላም፣ ዝም ብዬ አይ ጠግቤያለሁ ብዬ አልኳቸው። ከዛ ተቆጡ፣ የተቆጧል። የእኛን እንትን ከኛ ጋር ካልተሳተፍክማ ለምን መጣህ ብለው እስከ ሌላ ነገር የመጋበዝ ነገር፣ አይ ካልፈለገ እኮ ምናምን ብሎ ደግሞ ሌሎች ደግሞ እንትን ያሉ ነገር ነበር ማለት ነው። ዞሮ ዞሮ በዛ አለፈ የራቱ ሰዓት። ማታ ሲመሽ ምን ተፈጠረ መሰላችሁ? በጣም የሚገርም ማለት ነው። በር ተከፈተ። የሆነች ጥቁር መኪና መጣች፣ ጠቆር ያለች መኪና። ከዛ ያ ሁሉ ሲዘመር የነበረ ያ ሁሉ እንትን ጸጥ አለ። በአንድ ሁሉ ምንም ድምፅ የለ፣ ጸጥ አለ። ከዛ መኪናው ከእንትን ካለች በኋላ ተከፈተ። ልክ መኪናዋ ስትከፈት ደግሞ ሰው ሁሉ ምን ሆነ? በግንባሩ ለጥ ብሎ ሰገደ። እንደዚህ አይነት ስግደት እኛም ኦርቶዶክሳውያን ጋር የለም። ብዙ ጊዜ የሙስሊም ወንድሞቻችን የሚሰግዱት አይነት ስግደት አለ አይደለ? ዩኒፎርም በሆነ አንድ አይነት በሆነ ሁኔታ ለጥ አሉና ሰገዱ። እኔ ብቻ እንደ ሐውልት ቆሜ የቀረሁኝ እዛ ማለት ነው። ከዛ ከመኪናው አንዲት ሴት ወጣች። በኋላ ስሟ እዛ ቤት ውስጥ ምን ብለው ሲጠሯት ሰምቻለሁኝ። በትሐጽዮን እያሉ ሲጠሯት ሰምቻለሁ። ወጣት ነች፣ መልከ ግቡ ነች። እና ቀጥታ ከመኪና ወጥታ ስስ ነጠላ ጫማ አድርጋ ነጭ ለብሳ በዚህ በበረንዳው ማለት ነው በቀጥታ ሰዎቹ እንግዲህ እንደዚህ አጎንብሷ መሬት ግንባር ነክተው እንደዚህ ማለት ነው። ግን ክፍተት ይሄ መንገድ አለች በመሀል የቀረች ማለት ነው። በዛው ተራምዳ በዛች ስስ ነጠላ ጫማ አድርጋ ገባች። እነሱ እዛ እየሰገዱ እንዳለ ማለት ነው። እዚህ ስግደት ውስጥ ራሷ ጀማነሽ ሰለሞን አለችበት፣ ሌሎችም አሉ። ፊት ለፊቴ ማን አለ? ሙሉ በሙሉ እንደዚህ ሳይሰግድ እንዲህ ከአንገቱ ብቻ ጎንበስ ብሎ ትንሽ ወገቡ ጎንበስ ብሎ እኛ አባት ናቸውና እናሳቸው ያስተምራል ተብሎ አስቀድሞ ያስተማሩኝ ወይም ደግሞ የሰጡኝ ሀሳባቸው የእነሱ ትምህርት የሰጡኝ አባት አሉ። ምን ይሉኛል? በእጃቸው ከርቀት እንዲህ እንዲህ ይሉኛል። የባሰ እኔ ደረቴን ነፍቼ እንዲህ ተገተርኩኝ፣ እልህ አይነት ስሜት ማለት ነው። እሷ ገባች። አንድ ደቂቃ በማይሞላ ውስጥ ወይ አንድ ደቂቃ እንደዚህ አካባቢ ሊሆን ይችላል። የሆነ gap ግን አለው። የሆነ በቃ ስርዓት ይመስላል ወይም ምልክት በሚመስል መልኩ ማለት ነው። ትንሽ ቆየት ብሎ አንድ ቁመቱ አጠር ያለ አፍንጫው ስልክክክ ያለ ቀይ ሰው፣ ሰውነቱ ደቀቅ ያለ ነው። ልክ ነጠላ እንደዚህ አድርጎ ከዚህ እችን እንደዚህ አድርጎ ወደ ትከሻው ጣል አድርጓታል። የምትታየው ግንባሩ ነች። አፍንጫው ሰልከክ ያለ ነው፣ ቀይ ነው። 60 ቤቶች አካባቢ ሊገመት ይችላል እድሜው ማለት ነው። ካልተሳሳትኩኝ ሙሉ በሙሉ አይደለም የሚታየው። በዛን ሰዓት እዚህ አካባቢ ትንሽ ጎፈር ያለ ነገር ያስታውቃል። የሆነ ነገር እንዳለ ጺም ሊኖረው እንደሚችል ማለት ነው። ላይሆንም ይችላል። እና የላይኛው ፀጉሩን አይደለም እያልኩ ያለሁት ይሄ ታችኛው ማለት ነው። በዛ መሰረት አየሁኝ ማለት እና እንደዛ ሰው ሁሉ ሳይነቃነቅ እንደዛ እንደተደፋ እሱ ተራምዶ በዛው አለፈና ፊት ለፊት ሄዶ ፊቱን አዙሮ ወደ እኔ ፊት ለፊት ማለት ነው አዙሮ ቆመ። ከጎኑ ማን ያለው? እኚህ አባ ወልደ መስቀል ይመስለኛል ስማቸው ማለት ነው። በዛን ሰዓት የሚጠሩበት የነበረው ያ ወጣቱ ማለት ነው እንግዲህ አባ ብለው የሚሉት ከጎኑ ሌሎችም እንደዚሁ ከበቡት፣ እሱ መሀል ላይ ሆነ ማለት ነው። ይህንን አየሁኝ። አይኑ ፊት ለፊት እንደዚህ አያየኝም። የሰረቀ ሰው አለ አይደለ? እንትን የሚያደርገው በቃ እንትን ይቀላውጣል አይኑ በቃ እንትን confidence የለም ጨርሶ ማለት ነው። በትክክለኛ ነው የምነግርህ። እኔ ደግሞ አውቄ ዝም ብዬ ፍጥጥ ማለት ጀመርኩኝ። ስለ አሁን ብዬ እንትን በምክንያት ማለት እንደዚህ ትኩር ብዬ አይኑ ማየት ፈለግኩኝ ማለት ነው። እና እሱ እንደዚህ ሳየው እሱ በቃ እንትን ይላል። ከዛ በኋላ ግን እሱ ድምፅ አይናገርም። ሌሎች ናቸው በጆሮ ነው የሚነጋገሩት፣ የሚናገሩት ሌሎች ናቸው። ድምፁን አልሰማሁም። እና ይሄ በጣም አስገራሚ ነበር ለእኔ፣ በጣም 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 አስገራሚ ነበር። ከዛ በፊት ምን አይቻለሁኝ በነበረው እንትን ላይ እነዚህ ታዋቂ አርቲስቶች የእንትን ጃማይካ አርቲስቶች አሉ አይደለ? እነሱ አብረው ሲወርቡ ምን ሲሉ አይቻለሁ። ዓለም አቀፍ የሆነ እንትን ነገሮች እንዳሉት በደንብ እንትን ያደርጋል። ጀማነሽን የምታክል በዓለማዊ እንትን በጣም የምትከበር ሰው ያው ተራ የጥንቆላና የአምልኮ እንትን እንዳልሆነ በጣም በቃ ያስታውቃል ማለት ነው። እና ይሄንን አየሁኝ ማለት ነው።
እንደነገርከኝ ከሆነ አንዲት ሴት ከመኪናው ወጣች። ከዛም በኋላ ደግሞ አንድ ወንድ ሰው ከአንድ ደቂቃ በኋላ በዛ ውስጥ ገባ። ከዛ ህዝቡ ሰግዶ ነበር የነበረው።
ከመጀመሪያ
እነሱ ሲገቡ ህዝቡ ሰግዶ ነው የገቡት። ይሄ ግለሰብ ማን ነው? ኤልያስ ወርዷል የሚሉት፣ መጥቷል የሚሉት ኤልያስ ነው? እንደዛ አይነት ነገር ነው የተመለከትከው እዛ። ሴቷስ ማን ናት?
ከስሙ ትርጉም አንጻር የጠየቅኳት ጥያቄ አለ፣ ለምን እንደዛ እንደተባለ። እና ይሄ እብን ስላሴ እኔ እናንተ እንደምታመልኩት እብን ስላሴ ከስሙ ትርጓሜም አንጻር ራሱ ፈጣሪ ነው ብዬ ነው፣ ፈጣሪ ብላችሁ እንደምታመልኩበት ነው የማስበው ብዬ አልኳት ማለት ነው። መጀመሪያ የጠየኳት ጥያቄ ምንድን ነው? በነገራችን ላይ እብን ስላሴ ማን ነው? እብነ ስላሴ እና እብን ስላሴ ብለው የሚሉት እንትኖች አሉ፣ ስሞች አሉ እዛ ቤት ውስጥ ማለት ነው። ለጊዜው ምስጢራዊ አድርጎ በአንዳንድ ነገሮቻቸው እያፈተለከ እየሄደ ያለ እብን ስላሴ የሚል ስም አለ። ምስጢር አድርጎ የያዙት ስላመለጠ ግን already አሁን ምስጢር አይደለም ኧረ ምናምን ብላ በኋላ የሆነ ሰዓት ላይ ምስጢር ነው ብላኝ ስታበቃ እዛው record ያደረኩት ነው በነገራችን ላይ እያወራሁ ያለሁት። ምስጢር ነው ይሄ ምናምን ብላ ምስጢር ታደርገው የጣረች፣ በኋላ ግን በዚህ መሰረት እኮ እንደዚህ እንደዚህ ነው ብዬ ስላት ደግሞ ምስጢርም አይደለም በመሰረት ብላ ደግሞ ስለዛም ነገር የተናገረችው ነገር አለ። ስለዚህ በደንብ ይፋ ያላደረጉት እብን ስላሴ የሚል ስም አለ። ይህን ሰው ግን እብነ ስላሴ እያሉ ደግሞ በይፋ ደግሞ ምን ያደርጉታል? ይጠሩታል ማለት ነው። እብነ ስላሴ ማለት የስላሴ ድንጋይ ማለት ነው። እብን ስላሴ ማለት ግን ድንጋይ ስላሴ፣ ራሱ ድንጋይ ስላሴ ማለት ነው። ድንጋዩ ስላሴ፣ ስላሴ ድንጋዩ ነው። ድንጋዩ ደግሞ ድንጋዩ ስላሴ ነው፣ ስላሴም ድንጋዩ ነው ራሱ እንደማለት ነው ማለት ነው። እብን ስላሴ ማለት እብነ ስላሴ ግን የስላሴ ድንጋይ ማለት ነው። እና ምን ጠየቅኳት? ድጋሚ አሁን በቅርብ በስልክ ያው ካወራነው ጋር ያላቸው ምልከታ ነው እንትን እያልኩ ያለሁት ማለት ነው። እብን ስላሴ ብላችሁ ታመልኩበታላችሁ። እብነ ስላሴ አይደለም ያልኳት፣ እብን ስላሴ ብላችሁ ታመልኩበታላችሁ። ይሄ ደግሞ በማቴዎስ ወንጌል ምዕራፍ 21 ቁጥር 44 ላይ ኢየሱስ ክርስቶስ ስለራሱ ሲናገር ከትንቢተ ዳንኤል ምዕራፍ 2 ላይ ጠቅሶ ከተራራ ተፈንቅሎ የሰው እጅ ሳይነካው ጣዖትን ያደቀቀው ያ ድንጋይ እሱን ጠቅሶ ኢየሱስ ክርስቶስ እንደገና ደግሞ ከመዝሙር ደግሞ ጠቅሶ አናጺዎች የናቁት ድንጋይ እርሱ የማዕዘን ራስ ሆነ የሚለውን ጠቅሶ ሁለቱን አንድ ላይ በማዋደድ በዚህ ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋይ ግን የሚወድቅበትን ሁሉ ይፈጫል ብሎ ስለ ኢየሱስ ክርስቶስ ለራሱ ተናግሮ ነበርና ለፈሪሳውያን አሁንም እናንተ ተራጋሚዎች እንደመሆናችሁ መጠን ዓለምን የምቀጠቅጠው፣ ዓለም ልቀጠቅጥ የመጣው፣ ስልጣን ልቀማ የመጣው እኔ ነኝ። ያኔም ለፈሪሳውያን የተናገርኩት እኔ ነበርኩ፣ አሁንም እኔ ነኝ ብሎ በማለቱና እናንተን በማሳመኑ በዚህ መሰረት የምታመልኩበት እብን ስላሴ ያ ድንጋይ ማለት ስላሴም ነው ድንጋይ ነው ብላችሁ የምታመልኩ በዚህ ነው እኔ ያሰብኩት ብዬ ስላት ምን አለችኝ? እንትን አንተ ይሄ እብን ስላሴ ብለህ የምትለው ኤልያስ ቢሆንስ አለችኝ። መጀመሪያ በጥያቄ አይ ኤልያስማ እንዴት እብን ስላሴ ተብሎ ሊጠራ ይችላል? ይህ ስም ኤልያስ ለዚህ ስም ምን ይሆናል ይበቃል ወይ አይነት ጥያቄ ጠየቅኳት ማለት ነው። ለአምላክ የሚሰጥ ወይም ደግሞ አምላክነትን የሚገልጽ አይደለም ወይ ብዬ ጠየቅኳት። ከዛ እሷ ደግሞ አሁንም ምን አለችኝ? በእግዚአብሔር ስም የሚመጣ የተባረከ ነው የሚላልና በስሙ መጥቶ ነው አለችኝ። ማ? ኤልያስ። ኤልያስ የተባረከ ነው እና ደግሞ በስሙ መጥቶ ነው አለችኝ። በማን ስም? ምን አለችኝ? ኤልያስ ማን ነው? እብነ ደግሞ እብን ስላሴ ሳይሆን እብነ ስላሴ ነው አለችኝ። መጀመሪያ እብነ ስላሴ ማለት ምንድን ነው ያለችኝ? የስላሴ አለት ማለት ነው አለችኝ። ግን wrong ነው ይሄ ትርጉም ማለት ነው። እብን ማለት ድንጋይ ማለት ነው። አለት በግዕዝ ኮክህ ነው የሚባለው። በአማርኛ ድንጋይ አለት፣ በእንግሊዝኛ stone Rock ይባላል አይደለ? በግዕዝ ደግሞ እብን ኮከህ ይባላል ማለት ነው። ስለዚህ እብነ ስላሴ ማለት እሷ እንደተረጎመችው የስላሴ አለት ማለት ሳይሆን የስላሴ ድንጋይ ማለት ነው ማለት ነው። እና ከትርጉምም አንጻር ከአተረጓጉሟም አንጻር ስህተት ነው ማለት ነው። ቀጥላ ግን እሱ ማለት የስላሴ አለት የሚለው የእግዚአብሔር ስም ቢሆንም በዚህ ስም ግን ማን መጣ? ኤልያስ መጥቷል አለች። ነገር ግን ኤልያስ ማለት ደግሞ ራሱ ይሄ ኤልያስ ማለት ራሱ ትርጉሙ ኤልያስ የሚለው ስም እግዚአብሔር መንፈስ ቅዱስ ማለት ነው እና አለች። ራሱ በአካል መንፈስ ቅዱስ በአካል ማለት ነው አለች። መንፈስ ቅዱስ በአካል። ይህን ስታመጣ ምን አለች? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች እንደ ገሌ ገሌ ብላለች። አሁን መጥቀስ ማልፈልገው እንደዚህ የነሳቸው መጽሐፍ መጽሐፈ ስንክሳር እንደዚህ እንደዚህ ላይ አለ። ኤልያስ የሚለው ትርጉም እግዚአብሔር መንፈስ ቅዱስ ነው እና መንፈስ ቅዱስ አካል አለው ተብሎ የሚባለው ራሱ በአካል ተገልጦ ነው፣ እሱም ኤልያስ በሚለው ስሙ። ነገር ግን በእግዚአብሔር ስም የሚመጣ የሚለውም ስላለ እብን ስላሴ በሚለውም ደግሞ ይጠራል በስሙ ስለመጣ ብላ ነው ያለችኝ።
ስለዚህ እነሱ ኤልያስ ብለው የሚሉት ራሱ እግዚአብሔር መንፈስ ቅዱስ ወይም ራሱ እግዚአብሔር ነው ብለው ያምናሉ ማለት ነው።
አዎ፣ ኤልያስ ብለው የሚሉት መንፈስ ቅዱስ በአካል ተገልጦ በመካከላችን አለ። ኤልያስ የሚለው እግዚአብሔር መንፈስ ቅዱስ ማለት ስለሆነ ትርጉሙ በዛ መሰረት ኤልያስ ብለን የምንለው እግዚአብሔር መንፈስ ቅዱስ በአካል ማለት ነው።
አዎ፣ መነሻቸው ይሄን የምጠይቅህ ትንቢተ ሚልክያስ ምዕራፍ 4 ቁጥር 5 ላይ ቅድም ያነሳነው ሀሳብ ስለሆነ ነብዩ ኤልያስን እልክላችኋለሁ ስለሆነ የሚለው በግልጽ የተቀመጠ ይመስለኛል። ኤልያስ የትኛው እንደሆነ ነብዩም ኤልያስ እንደሆነ ከዚህ በፊትም ደግሞ በመጽሐፍ ቅዱስ ላይ የሚታወቅ ስለሆነ ማለት ነውና ከምን መነሻነት ነው እነሱ ኤልያስ ራሱ መንፈስ ቅዱስ ነው፣ ራሱ እግዚአብሔር ነው ብለው አንድ ለማድረግ የተነሱበት መንገድ ስላልገባኝ ነው።
አዎ፣ አሁን ምንድን ነው ያልጨረስኳት አለች ከዚህ ጋር። ይሄ የማሳቻው ስልታቸው ነው። እነሱ አሁን እዚህ ጋር ለምን እንደ እሷ አሁን እንደተናገ አሁን አባቶች እንደዚህ የትርጉም ለምሳሌ ከትርጉም ሲነሳ ማለት ነው እግዚአብሔር መንፈስ ቅዱስ ነው፣ እግዚአብሔር መንፈስ ቅዱስ ማለት ነው ትልና አባቶች እንደዚህ በመጽሐፍቶቻቸው በቤተክርስቲያን ያለ ነው ትልና አባቶች ብለዋል ትላለች። ከዛ እኔ እምላታለሁ ምን አልኳት? እሺ አባቶች ብለዋል አልሽ፣ አንቺስ ይሄን ተቀብለሽዋል ወይ? በዛ ነው ወይ የምታመልኪው ብዬ ጠየቅኳትኝ። አዎ ይሄን ተቀብዬ በዛ መሰረት ነው እኔ የማምነው፣ ግን የኔ እምነት ነው አለች። ሁሉንም አይወክልም አለች። እዚህ ጋር መናገር ፈልገው ብዙ ጊዜ ምንድን ነው እንትን ምስጢር እያመለጣቸው እያመለጣቸው ተቸገሩና ምን እዛ እርስ በራሳቸው ሲገሳሰጹ ማለት ነው ምስጢር ማምለጡ አሁንም አይቀርም። ነገር ግን እሷ በግምቱ በራሷ ግምት የተናገረችው እሱ በራሱ ግምት የተናገረው ለሚለው ማስተባበያ እንዲመቻቸው እውነተኛ እምነታቸውን የግል አድርገው የማውጣት ስልት ውስጥ ነው የገቡት ማለት ነው። ከህዝቡ የሚመጣባቸውን challenge የማህበሩ እምነት የዛ አባት የሚሉት አስተምህሮ እንዳልሆነና ለመከላከል እንዲመቻቸው ነው ይህንን የሚያደርጉት ማለት ነው። እና እግዚአብሔር መንፈስ ቅዱስ ማለት ነው ትርጉሙ እና በአካል እሱን አመልካለሁ ኤልያስ ማለት ብላ የምትለው አንዱ መነሻም ደግሞ ምንድን ነው የምታመጣው ብዙ ጊዜ መላእክት ስማቸው ሲጠራ ኤል መጨረሻ ነው የሚሆነው ትላለች። ሚካኤል፣ ገብርኤል፣ ሌላም መላእክት ጠርተህ ኤል መጨረሻ። ለምን? እነሱ መንፈስ ቅዱስ ራሱ በአካል ስላልሆኑ ነው ትልና ኤል ብሎ ከጀመረ በኋላ እግዚአብሔር የሚለው አስገባበት ኤል በሚለው፣ ያስ የሚለው ደግሞ መንፈስ ቅዱስ አይነት እግዚአብሔር መንፈስ ቅዱስ ማለት ነው። ያ ማለት አካል አለው ካልን ከስላሴ መካከል ሶስቱ አካላት አሉ። አንዱ አካል የመንፈስ ቅዱስ ነው ካልን መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ አካል አለው፣ በዛ አካል ነው የተገለጠው ስሙን ይዞ እስከነ ስሙ እስከነ አካሉ ብላ ነው የምትለው ማለት ነው።
ሐሰተኛ ለመሆናቸው ኤልያስ ማን ነው የሚለው ነገር ብዙ ነገር መናገር ይቻላል። አሁን ግን ያነሳችው ነጥብ አሁን እሱ ይሄንን ነው፣ ይሄን ነጥብ ነው ያነሳችው ማለት ነው።
መልካም። ሌሎች ያነሷቸው ሀሳቦች ካሉ በስልክም እንመለስበታለን። ነገር ግን ቅድም እንደነገርከኝ የኤልያስ ብለው የሚያምኑበት ሰው ወይም ደግሞ እብነ ስላሴ ወይም ደግሞ በምስጢር ደግሞ የሚያደርጉት እብን ስላሴ የተባለው ተብሎ የተጠራው ግለሰብ ገብቶ አጅበውት ቆመው እንደነበር ነግረኸኛል። ከዛ እሱ እንደማይናገር በአጠገቡ የቆሙት አባቶች ተብለው የሚባሉት ሰዎች ከእሱ ጋር እንደሚነጋገሩ እና ለሕዝቡ እንደሚናገሩ ነግረኸኛል። እና አንደኛ ምንድን ነው የሚናገረው እሱ? ከእሱ ተቀብለው የሚናገሩት እነዚህ አባቶች ተብለው የተገለጹ ሰዎች የሚናገሩት ነገር ምንድን ነው? ከዛስ በኋላ የነበረው ስርዓት ምን ይመስላል?
ቀጥታ ይነጋገራሉ። በጆሮ እንደዚህ እያሉ ጎንበስ እያሉ ይነጋገራሉ። ቀጥታ ግን ከአፉ ቅልብ አድርጎ ወዲያው እንደዚህ እንደዚህ ብሏችኋል ብሎ አይደለም የሚናገሩት። ነገር ግን እዛ ሆነው ደግሞ ያለው የቤቱ ስርዓቶች፣ ክንዋኔዎች እዛው ደግሞ ይመራሉ ማለት እንደዚህ እንደዚህ እያሉ ይመራሉ። አምልኳቸው ግን እንደተለመደው ይሄዳል ማለት ነው። ስለዚህ ምስጢራዊ ነበር፣ ንግግራቸው ራሱ ምስጢራዊ ነበር ማለት ነው። ለሁሉ በዛን ሰዓት ይፋ ተደርጎ የሚገለጽ አልነበረም፣ ግን ያወሩ ነበር ለማለት ያክል ነው ያንን ያልኩት ማለት ነው።
ከዛ በኋላ እዛ የተፈጠረው ነገር ምንድን ነው? እንደዛ ከሆነ በኋላ ምንድን ነበር የሚነጋገሩት? ምናልባት አንተ ጋር ደርሶ ከሆነ የሚነጋገሩት ነገር ወይም የተፈጸመው ነገር ምንድን ነው? ምን አይነት የአምልኮ ስርዓት ተፈጽሟል?
ያው በዋናነት አሁን ያየሁት ሲሰገድለት እንደነበረ ይህ ትልቅ የአምልኮ እንትን ነው። ከዛ እዛ ቆየ እንትን የሚወርቡት የሚዘምሩት ነገር አለ፣ የሚራገሙት ነገር አለ፣ እንደዚህ እንደዚህ አለ። ከዛ ውጪ የተለየ እንደዚህ እንደዚህ አለ ብዬ ልለው የምችል ነገር የተለየ ነገር የለም። ግን
የሚራገሙት ስትለኝ ለምሳሌ ምን እያሉ ነበረ የሚራገሙት?
ምን በመዝሙረ ዳዊት አንድ የእርግማን እንትን አለ። ጽዮንን የሚጠሉ እንደዚህ ሁኑ እንደዚህ የሚል የሆነ እርግማን አለ። አሁን አልይዘውም ማለት ነው። እሱን እዛ ጋር የአምልኳቸው አንድ የስርዓት የዋና እንትን ማድረጊያቸው እንደሆነ ይታወቃል። ይሄም ደግሞ በእንትን ደረጃ ለቀውታል። ይሄ ማለት ነው። ብዙ ጊዜ ያው እዛን ሰዓት እንግዲህ ይሄ ነው ብዙም እንትን ግን ብዙ ጊዜ ግን ከአጠቃላይ የእርግማናቸው እንትን ግን ምንድን ነው ሰው ደግሞ ሊጠነቀቅለት የሚገባ ብዬ ማስበው ኢትዮጵያን የሚጠሉ ብለው የሚናገሩት ንግግር አለ። ሰው እንዲያስተውልኝ የምፈልገው ኢትዮጵያን አይደለም የሚሉት፣ ኢትዮጵያ ነው የሚሉት። እነሱ ኢትዮጵያ የሚሏትና እኛ ኢትዮጵያ የምንላት የተለያዩ ነገሮች ናቸው። እነሱ ኢትዮጵያ የሚሉት በዚህ አምልኮ ውስጥ ያሉት እነሱ ቅዱሳን የሚሏቸው በተሰውረው ያሉ በእነሱ እይታ ቅዱሳን የሚሏቸው ማለት ነው። እነዛ አይሁድ ደግሞ ማለት ነው፣ አይሁድም ጭምር ዕብራዊነትን ይቃወማሉ። አይሁዳውያን ደግሞ አማይ ከስሙ ትርጉም አንጻር ያ ወደ ራሳቸው ይቀበሉና እነሱም ደግሞ ኢትዮጵያውያን ናቸው ብለው ይላሉ ማለት ነው። እነዚህ ሲቀሩ በጠቅላላ እነሱን የሚቃወሙ በጠቅላላ እንዲወድሙ እንዲጠፉ ነው የሚራገሙት ማለት ነው። የመጨረሻው የፍርድ ሰዓት እንደሆነና የፍጻሜ ፍርድ በእነርሱ ላይ በዚህ በሚራገሙት ሕዝብ ላይ ምን እንዲሆን እንዲወድቅ ነው የሚራገሙት ማለት ነው። ይህም በይፋ በቪዲዮቻቸው አውጥተውታል። መቋሚያዎቻቸው ይዘው እንደዚህ እንትን እያደረጉ እየጣሉ አሜን እያሉ አንዱ ረጋሚ ሌላው ደግሞ አሜን ባይ እየሆኑ እርግማን ብቻ ነው የሚናገሩት ማለት ነው።
ስለዚህ እያልከኝ ያለው እነሱ ኢትዮጵያ ሳይሆን ኢትዮጵያ ይላሉ። እነሱ ደግሞ ኢትዮጵያ የሚሉት አሁን እኛ የምናውቃትን ኢትዮጵያ ሳይሆን በእነሱ እምነት ውስጥ ያሉትን በእነሱ አይነት አመለካከትና አስተሳሰብ ውስጥ ያሉትን ሰዎች ብቻ አድርገው የእነሱን አመለካከት የማይቀበሉትን የእነሱን እምነት የማይቀበሉትን ሰዎች ከኢትዮጵያ ብለው ከሚሉት ውጪ ናቸው ብለው እርግማኑን የሚያደርጉት በእነሱ ሁሉ ላይ ነው ማለት ነው።
በጣም ትክክል። አዎ እንደዛ ነው። አሁን እነሱ ኢትዮጵያ ብለው የሚሏት ይሄ እብን ስላሴ ወይም እብነ ስላሴ የሚባለው ሰው የሚመራው፣ እነሱ ፈጣሪ ብለው የሚያመልኩበት የሚመራው፣ ለዛ ሀሳብ ተገዢ የሆነ እሱ ነው ቅድስና የሚባለው፣ የሀሳብን ቅድስና የሚባለው። ከእርሱ በተቃራኒ ያለው በጠቅላላ ኢትዮጵያን ጨምሮ፣ የኢትዮጵያን ሕዝብ ጨምሮ ዓለም በጠቅላላ እንዲጠፋ እንዲወገድ፣ ከዛም ደግሞ በነፍሱም በገሃነመ እሳት ቅጣት እንዲሰቃይ የሚራገሙ ናቸው ማለት ነው። እና ብዙ ጊዜ ወደ ህዝብ ሲወጡ ምን ይላሉ? አሁን ለምሳሌ ስልታዊ የሆነ አነጋገር ስትናገር ሰምቻታለሁኝ። ጀማነሽ ኢትዮጵያ ብላ አለስልሳ ትናገር። ይሄ ማህበረሰቡ ጋር ህዝቡ ጋር ለመግባት የምትጠቀምበት አገላለጽ ነው እንጂ እምነታቸውም ኢትዮጵያ እንትን ስለ ኢትዮጵያ የሚገልጹበት የቃላት አጠራርም እንደዛ አይደለም ማለት ነው። አፍራሽ ነው፣ ተቃራኒ ነው ብለው ነው የሚያስቡት ማለት ነው። ስለዚህ ጠቅላላ እርግማን ነው የሚራገሙት። በአጠቃላይ አሁን ያለው ሁኔታ በኋላ ሰፋ ያለ ሁኔታ ከእድል የምሰጠኝ ከሆነ ማን ነው የሚራገመው፣ እንዴት ነው የሚመጣ የሚለው ከመጽሐፍ ቅዱስ ያየሁትና ማን እንደሆነ ያረጋገጥኩት የሚለው ነገር እንዳለ በስፋት እመጣበታለሁኝ። ግን ባጭሩ አሁን ያለው የህዝብ በህዝብ ላይ መነሳሳት፣ የመንግስታት መከፋፈል፣ የቤተ ክርስቲያን መከፋፈል፣ ያ ሁሉ መከራ የመጣው በእነርሱ ወይም ደግሞ እነርሱን በሚመራቸው በዚህ በሐሳዊ ፈጣሪ ነው። ይህን እስካሁን አልተናገርኩም። ሐሳዊ ፈጣሪ ነው ብዬ ነው የማምነው። እዛ በነበረው አሁንም በነበረው ስልክ ምልልሳችን አብም ሊሆን ይችላል ራሱን አልገለጸልንም ብላለች። አብም ራሱ ሊሆን ይችላል በአካል ብላለች። ወደ መጨረሻ ላይ ማለት ነው። ምንድን ነው አሁን ከአንዱ ወደ አንዱ እየመጣው እንትን አልኩኝ እንጂ እብን ስላሴ ማነው እብነ ስላሴ በስሙ መጥቷል ብላለች። የወልድን ስም ይዟል ማለት ነው። በመንፈስ ቅዱስነቱ ደግሞ ኤልያስ የሚለው ትርጉም እግዚአብሔር መንፈስ ቅዱስ በሚል የአካሉ የመንፈስ ቅዱስ አካል መጠሪያ ስለሆነ ይሄ በዛ መሰረት ራሱ ኤልያስ መንፈስ ቅዱስ በአካል ብዬ ነው የማምነው ብላለች። ሁለት። ከዛ ደግሞ መጨረሻ ላይ ራሱ ይሄ ግን የኛ እምነት ነው እንጂ አብም ሊሆን ይችላል ብላ ሲገልጽልን ነው የምናውቀው። አብም ሊሆን ይችላል ብላም ደግሞ ብላኛለች። ይሄ ሁሉ ስንነጋገር record ያደረኩት ነገር ነው እየነገርኩ ያለሁት ማለት ነው።
ስለዚህ እነሱም እርግጠኛ አይደሉም ማለት ነው። አብ ነው ወይስ ኢየሱስ ነው ወይስ እግዚአብሔር መንፈስ ቅዱስ ነው የሚለውንም ነገር እርግጠኛ አይደሉም። ነገር ግን ኤልያስም ነው ብለው እርግጠኛ አይደሉም። ግን እነዚህን ሁሉ አንድ ላይ ይዘው ፈጣሪ ነው አምላክ ነው ብለው የሚሰግዱለት የሚያመልኩት ግለሰብ ነው ማለት ነው። ግለሰብ
እንደዛ አይደለም እኔ የማስበው። እኛ እርግጠኛ አይደለንም ብለው እያሉ ያሉት፣ እኛ እሱ ራሱ አልነገረንም እያሉ ያሉት ለምንድን ነው? ይሄ በኋላ ትችት የሀሳብ ትችት ቢያጋጥመው እኛ ከራሳችን ከብቃቱ የተነሳ እንደዚህ ብለን ገምተን ተናገረን እንጂ እኮ እሱ ብሎን አይደለም የሚለው ለሚለው ማስተባበያ እንዲመቻቸው ነው እንጂ ቅድም ያልኳት ያቺ እብነ ስላሴ ሳይሆን እብን ስላሴ የምትለው ትርጉሙ ምንድን ነው ብዬ ስላት ስላሴ ድንጋይ ወይም ደግሞ ድንጋይ ስላሴ ማለት ነው ብላኛለች። እንግዲህ አንዱ ድንጋይ ሶስቱንም ምን አደረገ ማለት ነው? ጠቀለለ ማለት ነው። ስለዚህ መንፈስ ቅዱስም ቢባል በአካል፣ ኢየሱስ ክርስቶስም ወይም እብነ ስላሴ ቢባል በአካል፣ ራሱ አብም ቢባል በአካል ጠቅሎ ያ እብን ስላሴ ተብሎ ነው የመጨረሻ እኔ የገባሁት ከአንዱ ነጥቦችን ገጣጥሜ ማለት ነው እንትን ያልኩትኝ የደረስኩበት እነሱ ጋር ሶስት አካል የሚባል እነሱ አሁን እንደዚህ አይሉም። ለምን? ወደ ህብረተሰቡ መግባት ስለሚፈልጉ ነው። ሶስት አካል የሚባል የፈጣሪ አካል የለም በእነሱ ዘንድ። ነገር ግን አንዱ ኢየሱስ ገና ማነው ለአባቶች ተገልጦላቸዋል። መጀመሪያ እንትን የሚባል ይሄ ደብረ አዘሎ የሚባል አፋር ውስጥ ተገልጦላቸዋል መጀመሪያ። በኋላም ደግሞ አባቶች ከዚህ ከኛም ተጠርቶ ሄደዋል። ደብረ ኪሩብ የሚባል እዚህ አሁንም አፋር አገር ነው ያዩት አሉ አባቶች ትላለች አውቃ ይላሉ ማለት ነው። ያው አሁን ሶስት አካል የሚባለው የማህበረሰቡ ወይም ደግሞ የቤተ እምነቱ አመለካከቶች ጋር አብረው እንዳሉ ቅርብ ለመምሰል ነው ይህንን እየተናገሩ ያሉት ማለት ነው። መንፈስ እዚህ ጋር ደግሞ ኤልያስ ብለው ይላሉ ለመሸፈን ነው እንግዲህ መንፈስ ቅዱስ በአካል ይመጣል ብለው ከመጀመሪያ ቢናገሩ ሌላ ነገር ቻለንጁ ስለሚያይልባቸው ስልታዊ አካሄድ ነው እየሄዱ ያሉት ማለት ነው። ይሄ የኔ አረዳድ ነው ማለት ነው። እንግዲህ ግን ሶስት አካል የሚባል በእነሱ ዘንድ የለም።
አንድ አካል ነው ያለው፣ እሱም ተገልጧል፣ ያመልኩበታል። ስልታዊ በሆነ ሁኔታ ግን እየቀናነሱ እያለማመዱ ሰውን በሚማርክ አኳኋን ማለት ነው ወደ እነሱ እየሳቡ ለማስገባትና የመጨረሻ ግን የነሱ እምነት ስትከተል ግን ሁሉ ነገር ጠንቅቀህ ስታውቅ ወደዛ የተለያየ አካል የለም እንደዚህ ነው፣ እሱም ያው ፊት ለፊት እያመለክ ነው ብለው ለማለት እና ከእሱ ጋር ደግሞ ተያይዛ ያለችው የመጨረሻ ስም ደግሞ እብን ስላሴ፣ እብነ ስላሴ ሳይሆን እብን ስላሴ የምትል የሶስቱንም አንድ ላይ ጠቅልላ የያዘች ስም ከስሙ ጋር ደግሞ ይኸው በአካል ይኸው አንድ አካል ብለው የሚሉት እና የሚያመልኩበት ሰው ለማገናኘት አስቀድሞ ሁሉን ነገር ግልጽ ባለማድረግ ቀስ በቀስ አለ አይደለ ከአማኞች ከዚህ ዓለም ከበየቤተ እምነቱ እምነት ጋር ማለት በማመሳሰልና በማቀራረብ ቀባብቶ የሚሄዱበት ስልት እንጂ ስለማያምኑበት ወይም ደግሞ የሆነ ያልተገለጠላቸው እነሱ ወይ ደግሞ ምስጢር ኖሮ አይደለም ምስጢር ብለው የሚሉት እነሱ ማለት ነው። እና ይሄ የኔ ምልከታ ነው። ግን ለሰው ሲነግሩ ለማስተባበል እንዲመቻቸው ነው። እኔ አላየሁትም ብላለች፣ ታመልክበታለች። ግን አባቶች የበቁ አባቶች አይቶታል ብላለች፣ ግን ታመልክበታለች እሷ ራሷ ማለት ነው። ይሄን ያለበት ምክንያት ይሄ ምንድነው? በቃ ይሄ እንትኑ ስልታዊ አካሄድ ነው ብዬ ነው የማምነው።
አንተ አሁን እየነገርከኝ ያለው ነገር እነሱ በሚዲያ ያላወጡት ነገር ስለሆነ ምናልባት ከዚህ የተለየ ከሆነ የሚያመልኩት ነገር ያው ለእነሱም ሚዲያው ክፍት እንደሆነ በዚህ አጋጣሚ ለመናገር ወዳለሁ። ከዚህ በፊትም መጥተው እንደተናገሩ ደግሞ ተመልካቾችም ያዩት ፕሮግራም ስለሆነ ኤልያስ መጥቷል፣ ኢየሱስም መጥቷል ብለው ነበረ። ስለዚህ አንተ ደግሞ ሄደህ በአካል ያለውን ሁኔታ አይተህ ነው እየነገርከን ያለው። ቅድም እንደነገርከኝ ከሆነ የተለያዩ ታዋቂ አርቲስቶች በተለይም ደግሞ የጀማይካ ሀገር ዘፋኞች በወረብ ስነ ስርዓቱ ላይ ወይም ደግሞ ይሄ አምልኮ በሚያደርጉበት የራሳቸው የሆነ አምልኮ በሚያደርጉበት ስነ ስርዓት ላይ አብረው ተገኝተው ሲያመልኩ እንደነበር ተመልክተሃል። ሌሎችም አርቲስቶች እንዳሉ ነግረኸኛልና ምናልባት ስም መጥቀስ ከተቻለ እከሌን አይቼዋለሁ፣ እከሌ እነሱ ጋር አለ፣ እከሌ አብሯቸው ሲያመልክ ነበር ብለህ የምትጠቅሰው አርቲስት ካለ?
አይ፣ አርቲስቶች ያልኩት እነዚህን ጃማይካዎቹን ነው። ድሮ ያው ልጅ ሁኜ አንዳንድ እንትን ዘፈኖችን አይ ነበረ ገና ወጣት ሁኜ እንትን ስሙን የሆነ ሰዓት ላይ ይዤው ነበር፣ አላውቀውም፣ በስም እንትን አላውቀውም። ግን የሆነ ቀጭን አለ በጣም ጠቆር ያለ ማለት ነው። ስሙን ለጊዜው አላወቅኩም፣ ግን ሌላ አሁን አልያዝኩትም። አጋጣሚ ጃማይካዊ ነው።
ጃማይካ ነው።
ጃማይካ ዘፋኝ ነው። ታዋቂ ዘፋኝ ነው። ታዋቂ ዘፋኝ ነው። የሆነ ጊዜ እንደዚህ አይነት ጃማይካዎች እንኳን እናንተ ጋር አይቻለሁ ምናምን ብያት ነበር። ልክ 2009 ላይ ነው፣ አዎ የዛን ሰዓት ማለት ነው ብያት እና ታዲያ እንደ ማንኛውም ሰው ለማምለክ መጡ ምን እንደዚህ ብለው አይደለም ጠይቀውም እንደዚህ ብለው መጡ ምን ብሎ ምናምን ብላ ብዙም እዛ ጋር ራሳቸውን ያስገቡ እንዳልሆኑ ለማሳየት እንትን ብላለች። ግን በስርዓቱ በቃ የባለቤት ሆኖ የዛ ነገሩ የአምልኮቱ እንትን ሆነው ሲያመልኩ ሲወርቡ እኩል ደግሞ የተለማመዱት ስርዓት እንደሆነ በሚያስመስል ሁኔታ ወረቡ ሁሉ እኩል እንትን ሲሉ ነበረ፣ አካላዊ እንቅስቃሴያቸው ምናቸው ማለት ነው። ይሄን በጣም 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 የምወዳችሁ የኢትዮጵያ ሰዎች በእውነት ማለት ነው እንድትረዱት የምፈልገው ማለት ነው እንድትረዱት የምፈልገው አሁን እነ አርቲስት ጀማነሽ ሰለሞን እያመለኩበት ያለ ሰው በተለያየ ሀገር በተለያየ ጊዜ የተነሱ እነዚህ ሐሳውያን ኢየሱሶች እንደዛ ተራ አይነት ሰው አይደለም። በመጽሐፍ ቅዱስ ውስጥ ትንቢት የተተነበየለት በትንቢተ ዳንኤል ምዕራፍ 11 ቁጥር 43 ላይ የሊቢያና የኢትዮጵያ ሰዎችም ይከተሉታል የተባለው ራሱን በውሃዎች ላይ በዙፋን ላይ ራሱን ከፍ ከፍ እንደሚያደርግና እንደሚመጣ የተነገረለት በመጽሐፈ ኢዮብ ምዕራፍ 3 ቁጥር 8 ላይ ሌዋታንን ለማንቀሳቀስ ቃሉን የሚረግሙ ይርገሙት ተብሎ የተነገረለት ያ ሌዋታን የተባለው እባብ እርሱን ለማነሳሳት ለማንቀሳቀስ ተራጋሚዎች የከበቡት እና በዛ በእርግማን ቃል በመተማመን የመጣ እንደዚሁም ደግሞ በትንቢተ ኢሳይያስ ምዕራፍ 26 መጨረሻ ላይ ስለ ውሸባው ነገር ስለ እግዚአብሔር የጥፋት ነገር እንደሚያመጣና ውሸባ እንደሚሆን ከተናገረ በኋላ ምዕራፍ 27 ላይ በዚያን ጊዜ ብሎ በመጀመር በዚያን ጊዜ እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውን እባብ ሌዋታንን በጠንካራ በብርቱ ሰይፍ ይቀጣል፣ ያስወግዳል ተብሎ የተነገረለት ያ ሌዋታን የተባለው ተራጋሚ እባብ በመዝሙር 73 74 ቁጥር 13 እና 14 ላይ የእባቦች ራስ የተባለው ዘንዶ በውሃዎች ውስጥ እግዚአብሔር ሲሰብረው በሚሰበርበት ሰዓት በዚያን ጊዜ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው ተብሎ የተነገረለት እርሱ የሚወገድበት የክርክር ወይም ደግሞ የእግዚአብሔር ቃል ምስጢር የዛን ሰዓት ይፋ ይሆናል። በዛ ቃል እሱ ሲወገድ ኢትዮጵያውያን ደግሞ ከዓለም ቀድመው የሚረዱበት እንደዚህ ያለው ዘንዶ ይሄ በመጽሐፈ ኢዮብ ምዕራፍ 28 ቁጥር 3 ላይ ሰው ለጨለማ ፍጻሜ ያደርጋል፣ የጨለማና የሞት ጥላ ድንጋይ እስከ ወሰን ድረስ ይፈላልጋል ተብሎ የተነገረለት የጨለማና የሞት ጥላ ድንጋይ የተባለው የሲኦል ወደ ሲኦል የተጣለው በሞት ጥላ አገር ውስጥ ያለው ድንጋይ የሞት ጥላ ድንጋይ የተባለው በትንቢተ ሕዝቅኤል ምዕራፍ 28 ቁጥር 16 ላይ ከእሳት ድንጋዮች መካከል አጠፋሁ ተብሎ የተነገረለት መንፈስ በትንቢተ ኢሳይያስ ምዕራፍ 14 ከቁጥር 12 እስከ 15 ላይ ራሱን ከፍ ከፍ ሲያደርግ ወደ ሲኦል ወደ ጥልቁ የተጣለው ድንጋይ የአጥቢያ ኮከብ የተባለው ድንጋይ በትንቢተ በዮሐንስ ራእይ ምዕራፍ 8 ከቁጥር 8 እስከ 11 ላይ ያለው እስከነ ተራራው ወደዚህ ወደ ውሃው የተጣለው እስከነ መንግስቱ መዋቅር ወደ ውሃዎች ወደዚህ ዓለም ሰዎች የተጣለው እሬቱ የተባለው ኮከብ ያ መንፈስ ያደረበትና የሊቢያና የኢትዮጵያ ሰዎችም ይከተሉታል ተብሎ ትንቢት የተተነበየለት ሌዋታን የተባለው እባብ ያደረበት እርስ በራሳችን እያባላን ያለ መንፈስ ነው። ይሄ መንፈስ ብሄሞት የተባለው በእስራኤል ውስጥ መጥቷል። ሁለቱ እኩል እንደሚመጡ በመጽሐፈ ሄኖክ ምዕራፍ 12 ቁጥር ማነው ምዕራፍ 16 ምዕራፍ 12 ወይ ቁጥር 16 ወይ ደግሞ ምዕራፍ 16 ቁጥር 12 ላይ ብትፈልጉ ታገኙታላችሁ። ሁለቱ እኩል እንደሚመጡ አንደኛው ግን በውሃዎች ምንጭ ላይ ትኖር ዘንድ እንደተፈጠረች ይላል። የውሃ ምንጭ የሚለው ኢትዮጵያ ነው። የውሃ ምንጭ ሲባል ግን የውሃ ምንጭ ማለት አይደለም፣ የህዝብ መነሻ ለማለት ነው። በትንቢተ ሕዝቅኤል ምዕራፍ 29 ታላቁ ማነው ታላቁ ዘንዶ የግብፅ ንጉስ ፈርዖን ሆይ እያለ የሚናገረው አለ። ውሃው የኔ ነው ለኔም ፈጥሬዋለሁ ብለሃልና እነሆ በአንተና በውሃዎቼ ላይ ነኝ፣ ሰይፍን አመጣባለሁ፣ አሳድድሃለሁ ካለ በኋላ ከ40 ዓመትም በኋላ የግብፅን ምርኮ እመልሳለሁ ተብሎ የተባለ በዛ መሰረት ደግሞ ያ የግብፅ ንጉስ የተባለው ፈርዖን ማለት ነው አዞ የተባለው በውሃው ውስጥ ሆኖ ውሃው የኔ ነው ባለው መሰረት በግብፅ ወንዝ ማለትም በኢትዮጵያ ሕዝብ መሃል፣ ለምን የግብፅ ወንዝ ማለት አባይ አንድ ወንዝ ነው ያለው። የዛ ደግሞ የዚያ ወንዝ ያ ውሃ ደግሞ የኢትዮጵያ ሕዝብ ምሳሌ ነው። በዛ ውሃ ውስጥ ሆኖ ውሃውን የፈጠርኩ እኔ ነኝ እንዳለ ያ አዞ እንደተባለው በዛ በህዝቡ መካከል ሆኖ ፍጥረትን እኔ ነኝ የፈጠርኩት ብሎ የሚል ያለ እርስ በራሳችን እያባላን ያለ ሐሳዊ ፈጣሪ ነው እንጂ ዝም ብሎ ተራ አይደለም። እያባላን ያለው እሱ ነው። ስለዚህ ስልቱ ደግሞ እርግማን ነው። አንድ ላይ መሰብሰብ አለብን። እሱ ከመጣበት አመጣጥ በተቃራኒ መልኩ በእርግማን መጥቷል። እርስ በራሳችን መልካም ነገር በመነጋገር አንዱ ለክፎች ጭምር በመጸለይ መልካም ንግግር በማድረግ የእሱን አስተሳሰብ ይሄ negative energy የሚባለው ወይም አሉታዊ ኃይል የሚባለውን ማክሸፍ ይቻላል። በመልካም ነገር አንድ ላይ ተሰባስበን መልካም ነገር በመናገር ስለ ሌሎች ነገር ስለ ክፎች ጭምር በመጸለይ ሀሳቡን አየር ላይ መምታትና ማክሸፍ እንችላለን። በዚህ ጉዳይ ላይ አንድ መሆን እንችላለን ለማለት ነው የምፈልገው።